ወላጆቼ በሞት ከተለዩኝ ዓመታት ተቆጠሩ። የምኖረው ከትንሹ ወንድሜ ጋር ነው። ወንድሜ ትምህርቱን ጨርሶ ተመርቋል። ነገር ግን እስካሁን ስራ ስላላገኘ በብስጭት ይመስለኛል ጥሩ ካልሆኑ ልጆች ጋር ጓደኝነት ጀምሯል። በዚህ ምክንያት አልኮል ይጠጣል፣ ያጨሳል፣ ይቅማል። ገንዘብ ማን እንደሚሰጠው አላውቅም፣ ግን ለዚያ አያጣም። ወደ ቤተ ክርስቲያን እንዲመጣ ብነግረውም እሺ ሊለኝ አልቻለም። እኔም ከዚህ የበለጠ ሌላ ነገር ውስጥ እንዳይገባ በመስጋት ምንም ማድረግ ስላልቻልኩ እያየሁት ማልቀስ ብቻ ሆነ ኑሮዬ። ወደ መምህራን ወይም ወደ አባቶች ይዤው ልመጣ ብጠይቀው ፈቃደኛ አልሆነም። የእኔ ጥያቄ ወንድሜ ምን ቢያደርግ ከዚህ የሱስ ሕይወት ሊወጣ ይችላል? በተጨማሪ ወደ ቀድሞ መንፈሳዊ ሕይወቱ እንዲመለስ ምን ይጠበቅበታል? ስለ ጨነቀኝ ነው። ካጠፋው ይቅርታ አድርጉልኝ ብላለች ጠያቂያችን።
በጣም ጥያቄው ከባድ ጥያቄ ነው። በአንድ እህታችን አማካኝነት ቀረበ እንጂ ይህ የብዙዎች ጥያቄ ነው ብዬ አስባለሁ። እና እውነት ለመናገር ይህን ጥያቄ እኛ ብቻ መድረክ ላይ የምንመልሰው ነው ብዬ አላምንም። ማህበረሰብ ሊመልሰው የሚችለው ጥያቄ ነው። ይሄ የሚያሳየን እንደ ሀገር እንደ ማህበረሰብ ያለንበትን ሁኔታ ፍንትው አድርጎ የሚያሳይ ነው። ይሄ ችግር በጣም ሰፊ ነው። የተመረቁት ላይ ብቻ አይደለም፣ ዩኒቨርሲቲ ውስጥ ባሉት፣ ታችኛው ክፍል ላይ ባሉት፣ ገና ታዳጊ በሆኑ ህፃናት ሁሉ እየታየ ያለ ችግር ነው። እና ይህን ጥያቄ ለመመለስ እኔ በዚህ ማይክራፎን እና በዚህ መድረክ ይህን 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 ቢያደርግ ማለት ብቻ የሚበቃ አይመስለኝም። ይህ አንድ ትንሽ መፍትሄ ለመጠቆም ሊያገለግለን ይችላል። ብዙ ስራ መስራት እንደሚገባን የሚያመለክት ነው። በአንድ ሰው የጠያቂነት ሰሌዳ ላይ ቀረበ እንጂ የብዙዎች ጥያቄ እንደ ሀገር የብዙዎቻችን ችግር የሆነ ስለሆነ ማለት ነው። እና ጥያቄውን እኛ በአግባቡ፣ በተለይ እኔ በአግባቡ መመለስ ባልችል እንኳ ይህን ጥያቄ ለመመለስ ሁላችንም እንደ ሀገር ማሰብ ያለብን የሚመስለኝ ጥያቄ ነው። እኔ ብቻ ወይም እኛ ብቻ በዚህ ሰዓት የምንመልሰው ነው ብዬ ስላላሰብኩ ነው። እና እህታችን እንግዲህ አባቴን ቤተሰቦችን ካጣው ዓመታት ተቆጥረዋል ነው ያለችው ስትጀምር። በእውነት እግዚአብሔር አምላካችን ነፍሳቸውን ይማርልን። ይህን ተከትሎ ወንድሜ ከኔ ጋራ ነው የሚኖር፣ ትምህርቱን ጨርሷል፣ ስራ አላገኘም። ስራ አለማግኘት የዚህ ወጣት ብቻ ችግር ነው ነው ወይ? አይደለም። ምክንያቱም እስከ ዶክተር የተምረው ቤት የተቀመጡ ብዙ ወጣቶች ያሉባት ሀገር ላይ ነው የምንኖረው። ይህ የአንድ ሰው ችግር አይደለም። የተማሩት ልጆች መሳቀቅ ከተማሪዎች ከተመረቁት ምሩቃን አልፎ ቤተሰብን ማሳቀቅ፣ አንገት ማስደፋት ከጀመረ ውሎ አድሯል። እና ይህን እዚህ አውደ ምሕረት ላይ መጠየቅ መልስ መስጠትም እውነት ለመናገር የሚቻል መስሎ አይታየኝም። ብዙ ስራ መስራት አለብን። ብዙ ስራ መስራት እንዳለብን የሚያመለክት ጥያቄ ነው ብዬ ስላሰብኩ ነው። ብዙዎች ናቸው። ነገር ግን ስራ አጣው ብሎ ከእግዚአብሔር ቤት መራቁ ለሕይወቱ የሚሆን መፍትሄ ይዞ ሲመጣ አላየነውም። የባሰ ችግር ውስጥ ከችግር ወደ ችግር፣ ከሌላ ፈተና ወደ ሌላ ፈተና ከፍ እንዲል ውስብስብ ወደሆነ የህይወት አቅጣጫ እንዲያመራ ሲያደርገው ነው የምናየው። ደግሞም እውነት ለመናገር ስራም ብናጣ ስራም ቢኖረን ከማን ጋር ነው መኖር ያለብን? ችግሮቻችን የሚጀምሩት ከማን የተለየለት ነው? ከእግዚአብሔር የተለየለት ነው። ስራ ያጣንለት አይደለም ችግር ውስጥ የምንገባው። መጋቢያችን ፈጣሪያችን ካለመኖር ወደ መኖር ያመጣን አባታችን እግዚአብሔርን ትተን ገለል ያልን ጊዜ በጣም ብዙ ችግሮች ውስጥ እንገባለን። እና ልጆቻችን ብዙ ውስብስብ ችግር ውስጥ እየገቡ ያሉት ስራ ስላጡ ብቻ አይደለም፣ ከማንም እየተለዩ ስለመጡ፣ ከእግዚአብሔር እየተለዩ፣ ከቤቱ እየራቁ፣ መንፈሳዊ ትምህርት ከሚያገኙበት፣ ተስፋ ከሚሰንቁበት፣ አእምሯቸው ከስጋዊነት ባለፈ በመንፈሳዊነት መገንባት ከሚችልበት ቤት እየራቁ ሲመጡ የአእምሮ የልቡና ባዶነት፣ የእምነት ጉድለት እየገጠማቸው ይመጣል። የእምነት ጉድለት፣ የአእምሮ ባዶነት ሲገጥማቸው ማንኛውም የሚመጣ ፈተና ሁሉ መናኸሪያ ያደርጋቸዋል። መኖሪያ ማደሪያ ያደርጋቸዋል። ችግራቸው እየሰፋ እየጸና ይመጣል። መቃጠል ሲጀምር ጢሱን እኛ ማየት እንጀምራለን ማለት ነው።
ይሄ ችግር የሚመጣው በቦታ አሉታዊ በሆኑ ጓደኞች፣ እህታችን በጥያቄው እንዳለችው የማይሆኑ ጓደኞች ያዘ አደል ያለች አይደለም? የማይሆኑ ጓደኞችን መሸሽ የምንችለው ወደ እግዚአብሔር ቤት ስንመጣ ነው። አባታችን እግዚአብሔር ነው። እናት አባቴ ሞቱብኝ ብንል የማይሞት አባት ማን አለን? መድኃኔዓለም አለን። ይህን ተስፋ እናደርጋለን። አእምሯችን ማረፊያ ይኖረዋል። እሱን መተን እንለምነዋለን። እሱ ደግሞ ለምኑ ይሰጣቸዋል ብሎን አይደለም? ስራ ሊሰጠን ይችላል እግዚአብሔርን ብንለምነው። ብዙ ወጣቶች እግዚአብሔር ቤት ለምኜ ስራ ሰጠኝ ብለው አስራት በኩራታቸውን ሲሰጡ እናያለን አደለ? አይታችሁ አታውቁም? ስራ ብናጣ እግዚአብሔርን መለመን ተገቢ ነው። ያጣ ሰው ወደ አሉታዊ ወደሆኑ ነገሮች ለመሄድ መንደርደሩ በራሱ ላይ የጥፋት ገመድ እያንጠለጠለ ነው። ወደ እግዚአብሔር ቤት መጥቶ ቢያጣ ቢለምነው እግዚአብሔር ሊሰጠው እንደሚችል፣ መጋቢው እሱ እንደሆነ፣ የልቡናው ተስፋ የአእምሮ ማረፊያ ከእግዚአብሔር መሆኑን መገንዘብ ካልቻለ ችግር ነው። ይህን መገንዘብ የሚችለው ደግሞ እግዚአብሔር ቤት ከእግዚአብሔር ጋር ሲኖር ነው። ለአእምሯችን ስንቅ ትጥቅ የሚሆኑ መንፈሳዊ መልእክቶች፣ ትምህርቶች የሚገኙት እግዚአብሔር ቤት ነው። ከእግዚአብሔር ጋር ስንሆን ድሃ ብንሆን እንኳ ዘላለማዊ ርስት እንዳለን እናስባለን፣ በዚያ እንጽናናለን። ስለዚህ ችግሩ የብዙዎች ችግር ነው። እንግዲህ ልምምዱ በአንድ ጊዜ በሁለት ጊዜ የመጣ አይደለም። በቦታ በጓደኛ የመጣ ነው። በጓደኝነት የሚመጣን ርኩሰት ጓደኛ በመቀየር፣ በቦታ የመጣን ርኩሰት ቦታ በመቀየር ነው ማሸነፍ የምንችለው። እሱስ ውስጥ ለመግባት በአንድ ጊዜ እንዲያው እንደተከፈተ በር ዘው ብሎ መግባት እንደማይቻል ለመመለስም በአንድ ጊዜ አይቻልም። ብዙ ጊዜ ወደ እግዚአብሔር ቤት መምጣት፣ መንፈሳዊ ትምህርት ማግኘት፣ አእምሮን ማጠብ፣ ማስተካከል፣ የረከሰ ልቡናችንን ማደስ፣ ጉድለታችንን እንደገና መሙላት የምንችለው ወደ እግዚአብሔር ቤት ስንመጣ ነው። እና በጣም ትልቅ ፈተና ሆኖ ያየሁት ወደ እግዚአብሔር ቤት ወደ አባቶች ላምጣ ብለውም ምን አልሆነም ብላለች እህታችን። እምቢ አለኝ ፈቃደኛ አይደለም ነው የምትለን። እንግዲህ እሱ ለመምጣት ፈቃደኛ ካልሆነ ፈቃደኛ የሚሆኑ አባቶችን ወደ እሱ መውሰድ አንድ እንደ መፍትሄ ሊሆን ይችላል ብዬ አስባለሁ። ሲሄዱም በር ዘግቶ አላናግርም ካላለ እንዲያው እነሱ ሲሄዱ በእነሱ አማካኝነት ልቡን ማን ሊለውጠው ይችላል? እግዚአብሔር ሊለውጠው ሊያስተካክለው ይቻለዋል። እና የኔ ዕጣ ፋንታ በየዕለቱ ማልቀስ ሆኗል። ደግሜ እንዳልናገረውም ወደ ሌላም ከዚህ ወደ ባሰም ይሄዳል ብዬ እየሰጋው ነው። ስለዚህ የዕለት ተዕለት ተግባሬ ልቅሶ ሆኗል ነው ያለችው። ይህ ምን ያህል እንደተቸገረችበት ምን ያህል ውስብስብ ሆኖ እንደታያት የሚያመለክተን ነው። እንዲያው በእውነት የእሷን እንባ አይቶ እግዚአብሔር ወንድሟን እንዲመልስላት የእግዚአብሔር ቅዱስ ፈቃዱ ይሁን እና ይህ ወንድም ብቻ አይደለም፣ ብዙ ወጣቶች ያሉበት ሕይወት ነው። እነዚያን ሁሉ ለማውጣት እንደ ቤተ ክርስቲያን፣ እንደ ምዕመን፣ እንደ ወጣት፣ እንደ ሰንበት ትምህርት ቤት፣ እንደ ልዩ ልዩ መንፈሳውያን ማህበራት በልዩ ልዩ ዘርፍ የወንጌል መረብ ጥለን የተበተነ ወጣቶችን ለመሰብሰብ መስራት እንዳለብን ነው የሚሰማኝ። እና እኔ ምን ላድርግ ለሚለው የመጀመሪያው እንደ መፍትሄ ልቅሷን ወደ እግዚአብሔር ማቅረብ እንዲመለስ ሊያደርገው ስለሚችል ጸሎቷን መቀጠል አንዱ ትልቅ መፍትሄ ነው። ሁለተኛው ቅድም እንዳልኩት አባቶች ወደ ቤት ሄደው ሊያስተምሩት ሊያገኙት የሚችሉበትን እድል፣ ከዚያም ባለፈ ደግሞ በእውቀት የበሰሉ አቅሙ ያላቸው ወጣቶችም አሉና እነሱንም ተጠቅማ ጓደኛ እንዳበላሸው በጥሩ ጓደኛ መመለስ የሚችልበትን እድል ብትጠቀም የሚል ሀሳብ ነው እኔ የምሰጠው። ችግሩ ሰፊ ውስብስብ ነው። ከኔ ይልቅ መምህር ዳንኤል ተስፋ ሚካኤል መምህር ዳንኤል ከኔ በተሻለ ሀሳቦች ስላሏቸው እሳቸው ቢመልሱት ቢጨምሩበት እላለሁኝ። ወደ መምህር መልሳቸዋለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ መምህራችን በእውነት ያው ነገሩ ከባድ ውስብስብ ቢሆንም ነገር ግን እንደ ቤተ ክርስቲያን አስተምሮ ደግሞ ሊሆን የሚገባውን ነገር ነው ያስተላለፉት መልእክት። ምናልባት ጥያቄያችን በዚህ መካከል ልትኖር ትችላለች። ያው ጥያቄውን ልታቀርብ የቻለችው ተሳታፊ ብትሆን ነው ብለን ነው የምንገምተው። እና ትልቁ ነጥብ አሁን ለሰው የማይቻል ለማን ይቻላል? እስቲ ተናገሩላችሁ። አዎ፣ በዓለም የማይቻሉ ብዙ ነገሮች አሉ። እንደ ሰው ሰውኛው ስናስባቸው የማይቻሉ የሱስ ህይወት ከባድ ነው። ሱስ ከብዙ ነገር ነው የሚያጓድልብን። ለምሳሌ ሱስ የያዘው ሰው መጸለይ አይችልም።
ሱስ የያዘው ሰው መጾም አይችልም። ሱስ የያዘው ሰው በቁም ነገር ላይ መገኘት አይችልም። ሱስ የያዘው ሰው በማህበራዊ ሕይወት ውስጥ ራሱን ልክ ዝቅ ያደርጋል። በራስ መተማመን ይጎለዋል። በብዙ ነገር ነው ሱስ የያዘው ሰው የሚጎዳው። ከራሱ አልፎ ደግሞ ሌላው ቤተሰቡንም ይጎዳል። በቤት ውስጥ ያሉትን ለምሳሌ ገንዘብ በማባከን፣ ባለመስማማት፣ በጥል፣ በጭቅጭቅ። ስለዚህ የተረበሸ ህይወት ነው። ከዚህ ህይወት እንዲወጣ እንግዲህ እግዚአብሔር አምላክ እህታችንን ይርዳት። እንደው እግዚአብሔር ይርዳሽ በሏት። አዎ። ስለዚህ ያስተላለፉት መልእክት መምህራችን የመጀመሪያው መጸለይ ያስፈልጋል። ሁላችንም ልንጸልይለት፣ እሷም ልትጸልይለት ያስፈልጋል። ከዛ በተረፈ ደግሞ የቤተ ክርስቲያን አባቶች እሱ ወደዚህ መምጣት ካልቻለ የቤተ ክርስቲያን አባቶች አሉ፣ በዚሁ በገዳም ብዙ አገልጋዮች አሉ። ከእነርሱ እንደው ፈቃደኛ ሆና እርሷ ቀርባ የምታነጋግር ከሆነ እነሱ ደግሞ እሱ ድረስ ሄደው በፍቅር አቅርበው ሊመክሩት ሊጸልዩለት ያስፈልጋል። በሶስተኛ ደረጃ ደግሞ እሾህም በሾህ ስለሆነ ጓደኞች ስለሆኑ ወደዚህ ህይወት የከተቱት እሱኑ መስለው ደግሞ ከዛ ህይወት ሊያወጡ የሚችሉ ደግሞ ምርጥ ድንቅ የሆኑ የቤተ ክርስቲያን ወጣቶች አሉ። በስነ ምግባር የታነጹ፣ ራሳቸውን ዝቅ ያደርጉ፣ ፍቅረ እግዚአብሔር በውስጣቸው ሆኖ ከእንዲህ አይነት ህይወት የራቁ እሱን ሊመልሱ የሚችሉ ስላሉ ይህን መጠቀሙ ጥሩ ነው የሚል መልእክት አስተላልፈውልናል። በድጋሜ ቃለ ሕይወት ያሰማልን። አሁን ደግሞ መምህራችን መምህር ዳንኤል ሰይፈ ሚካኤል ደግሞ እግዚአብሔር የገለጸላቸውን እሳቸው ደግሞ ያስተምሩናል። ወደ መምህራችን።
አይ ያው እንግዲህ መባል ያለበት ተብሏል። በእውነት ለመምህራኑ ቃለ ሕይወት ያሰማልን። በዋናነት መቼም ትልቁ መጋቤ ሐዲስ እንዳሉት ይሄ ችግር የአንድ ሰው መቼም በአንድ ሰው ብዙዎች ብዙ ነገር የምናይበት የየዕለት በቃ ከቤታችን ስንወጣ በምንሄድበት ቦታ በሁሉም ቦታ ለዚያም የሚመች አካባቢም ስለተፈጠረ ያን ወደዚያም የሚገፋ ሁኔታ ሁለቱም የሚሰበብ የሚገፋም ሁኔታ ስላለ መደበኛ ማህበራዊ መንፈሳዊ ችግራችን ከሆነ ቆይቷል። በእኛ ዘመንም ብቻ ደግሞ የተፈጠረ ነገር አይደለም። ይሄ ሰሎሞን በምሳሌው ጠቢቡ ሰሎሞን ስለ እነዚህ ነገሮች ብዙ ነገር አስተምሮናል እና የነበረ ጉዳይ ነው። በዚህ በወደቅንበት ዓለም እሾህና አሜኬላ በሚያበቅለው ዓለም ውስጥ እስካለን ድረስ እነዚህ ነገሮች ይኖራሉ። ዋናው እኛ ተጠቂ እንዳንሆን ወገኖቻችን፣ የእግዚአብሔር ልጆች ክርስቲያን ምእመናን የዚህ ተጠቂ እንዳይሆኑ እንዴት እናድርግ፣ የሚጠፋውንስ ትውልድ ሁሉንም ትውልድ እንዴት እንጠብቅ የሚለው ጉዳይ የቤተ ክርስቲያን የየዕለት ጥረት ስራዋ ነው። ይሄ መደበኛ ስራ ነው። መጋቤ ሐዲስ ሰምታችኋቸው ከሆነ ወደ ቤተ ክርስቲያን መምጣት እምቢ ካለ ወደ እሱ መሄድ ያስፈልጋል አሉ። በቃ ይሄ ስራዋ ስለሆነ ነው ለቤተ ክርስቲያን፣ ለቀሳውስት፣ ለካህናት በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ተብሎ አደራ የፍቅር አደራ ለተቀበሉ የቤተ ክርስቲያን እረኞች ምእመናንን የመጠበቅ ስራ መሰረታዊ ስለሆነ ነውና ሁለት ነገሮች ላይ ብቻ ለመናገር፣ አንደኛው ጉዳይ ቤተ ክርስቲያን እንዲህ አይነት ነገር ሲገጥም በምን መንገድ ነው የምታስተምረው የምትቀርበው የሚለው ሁለት የትምህርተ ኖሎት ወይም የካህናት የመምህራን ምእመናንን የሚጠብቁ ቀሳውስት እንዲያደርጓቸው በቤተ ክርስቲያን ቀኖና የታዘዙ ትምህርቶች አሉ። እነዚህ ትምህርቶች ምንድናቸው? ማስጠንቀቂያና ምክር ይባላሉ። ማስጠንቀቂያነት ማለት ማንኛውም በጎ ያልሆነ እኛን የሚያጠፋንን ስራ ቤተ ክርስቲያን ማስጠንቀቅ አለባት። በካህናት በኩል የምንሰራው ነገር የት ያደርሰናል ብሎ እያስጠነቀቀች እያዘዘች ይሄን ማድረግ ይሄን ያመጣል እያለች ታስተምራለች። ለምሳሌ ሱስ ምን ያመጣል? ሱስ ምንድን ነው? በሱስ እንዳንጎዳ ምን ማድረግ አለብን? እንዳንጠቃስ ምን ማድረግ አለብን? በሱስ ውስጥ ያለ ሰው እንዴት መውጣት አለበት የሚለውን ጥብቅ ትምህርት አላት። ይሄ ማስጠንቀቂያ ትምህርት ነው። ሁለተኛው ደግሞ ምክር፣ በፍቅር በአዘኔታ በርህራሄ ህመም ስለሆነ ይሄ ነገር ውድቀት ስለሆነ ከእግዚአብሔር ጸጋም ካለንም ከማናቸውም ከተሰጠን ነገር ሁሉ የሚያርቀን በመጨረሻም ከመንግስቱ እንድንወጣ የሚያደርገን ስለሆነ በርህራሄ ደግሞ በምክር እንቀርባለን። ሁለቱ መሰረታዊ ነገሮች ናቸው።
ለቀረበው ጥያቄ ብቻ ያለውን መልስ ለመስጠት እንዳሉት መምህር ሁሉንም በዚህ በዝርዝር አንደኛ ይሄ ሁለተኛ ይሄ ማድረግ ብለን አንችልም። ምክንያቱም ብዙ ጉዳይ አለ በዚህ ውስጥ የተካተተ። እኛ በወንድማችን ላይ ያለው ችግር የስራ ማጣት፣ ተስፋ ወደ መቁረጥ መሄድ፣ እነዚህ ነገሮች ናቸው። እነዚህን ሁሉ ያካተተ ነገር ለመስጠት ዝርዝር ነገሮችን የማህበረሰብም የጓደኛም የቤተሰብም የሌላ ማህበረሰብ አካልም የጎረቤትን ጨምሮ ተሳትፎ ይፈልጋል። ይህን ሁሉ የሚያካትት ነው። ይሄ መሰረታዊ ስለሆነ ነው መጋቢ ሐዲስ የሚያነሱት። አሁን ወደ እንትኑ ስንሄድ፣ ወደ ምክሩ ስንሄድ ያለማቋረጥ መምከር ከጸሎት ጋር ከስዕለት ጋር እንዳሉት በእንባ ወደ እግዚአብሔር ከመቅረብ ጋር መለመን፣ እግዚአብሔርን መጠየቅ፣ ልቡን እንዲመልስ እግዚአብሔር ልቦናውን ይመልስ፣ ብዙ መቃተት ይፈልጋል። በዚህ ሁኔታ ደግሞ መምከር ይፈልጋል። ቁጣው ምኑ እንደተጠበቀ ሆኖ ምንድን ነው የሚያመጣው ሱስ፣ በሱስ ምንድን ነው የምናገኘው የሚለው መጠየቅ፣ ቁጭ ብሎ መወያየት ያስፈልጋል። መቅረብ በምዕራባውያኑ ይሄ እንደው ከሃይማኖት ውጪ በሆነው corrective thinking የሚሉት ወይም የምክክር አገልግሎት ብለው እንደዚህ አይነት ነገሮች ወጣቱን ትውልድ ሲያጠቁ ባለሙያዎች፣ የስነ ልቦና የስነ አእምሮ ባለሙያዎች ቁጭ ብለው ይመካከራሉ። እስኪ ቁጭ ብለን እንመካከር፣ ምን እናድርግ? ይሄ እኮ መፍትሄ አይደለም፣ ሱስ መፍትሄ አይደለም። ማጨስ፣ መጠጣት፣ መቃም መፍትሄ አይደለም። እንደውም እግዚአብሔር ሊሰጠን ከፈለገው ነገር የባሰ መራቅ ነው። ልናገኛቸው ከምንችላቸው እድሎች የባሰ መራቅ ነው። እድሎች ቢሰጡን ለመጠቀምም ራሱ ከዚያ የባሰ መራቅ ነው። ጤናን ማቃወስ ነው። በገዛ ገንዘብ መርዝ መውሰድ ነው። ህይወትን ማጥፋት ነው። አካልን ማጉደል ነው። ከላይ ብቻ አይደለም እኮ አካል የሚጎድለው የእግዚአብሔር ቤተሰቦች፣ ከውስጥ ይጎድላል እኮ። አካል እኮ የውስጥና የአፋ አለው። ከውስጥ የሚጎዱ አሉ። በጫት የሚጎዳ አካል አለ። በሲጋራ የሚጎዳ አካል አለ። በመጠጥ የሚጎዳ አካል አለ። አካል ውስጥ ይጎላል። በሽታ ነው የምናመጣው። ይሄ ማህበራዊ ትምህርት ነው። ምንም ልናስወግደው ማንችል። እንደገና እግዚአብሔር ፈቅዶ አንድ ነገር ሊሰጠን ቢፈልግ ዝግጁዎች እንዳንሆን ያደርገናል። አእምሯችን አስተሳሰቡ ይጎላል፣ አቅም ይደክማል፣ ጤና ይጓደላል። አመኔታ በሰው ዘር በሰው ዘንድ በማህበረሰብ ዘንድ ዝቅተኛ አመለካከትን ነው እያዳበርን የምንመጣው። ያ እንዳይሆን ምክር ያስፈልጋል። በዚህ መፍትሄ አይመጣም። መፍትሄ የሚመጣው በተስፋ ነው። መፍትሄ የሚመጣው በጸሎት ነው። መፍትሄ የሚመጣው በእምነት ነው። በክርስትና ውስጥ ሁለት መሰረታዊ ስነ ምግባሮች የስነ ምግባር ትምህርቶች አሉ። አንዱ ያው ከትምህርት ሃይማኖትም የሚመጣ ነው፣ ተስፋ እና ወኔ። ወኔ ያስፈልጋል። ለምንድን ነው የምንሸነፈው? ሱሰኛ መሆን መሸነፍ ነው። በቃ ቃሉ በቀጥታ ለሆኑ ቁሳቁስ ወይም ለሆኑ ቅመሞች ወይም ለሆኑ ፈሳሽ ነገሮች፣ መጠጦች መሸነፍ ነው። አእምሮን ተገዢ ባሪያ ማድረግ ነው። መገዛት ነው። ለሌላ ነገር መገዛት ነው። ሳንፈልግ ሳንወድ ያለ ፈቃዳችን በራሳችን እንዳናዝ መሆን ነው። በራሳችን የማናዝ ሰዎች ነው የምንሆነው። የበለጠ ነው የምንጎዳው። ስለዚህ ይሄን ቁጭ ብሎ መመካከር፣ በርህራሄ በጥሩ አመለካከት መወያየት፣ ከመበሳጨትም ከመቆጣትም ወጥቶ በምን መንገድ ወደ ታረመ ነገር ውስጥ እንምጣ ብሎ ውይይት ይፈልጋል። ይሄ ውይይት ነው። በውይይት በምክክር የሚመጣ ነውና እህታችን ያለማቋረጥ መምህራንን እየጠየቁ ወደ ቤተ ክርስቲያንም እየመጡ ከተቻለ ጊዜ ያላቸው አቅሙ ያላቸው አባቶችንም በመውሰድ በበጎ ነገሮች እንሂድ፣ ታቦት ዛሬ እመቤታችን ናት እናክብር፣ ቃለ እግዚአብሔር እንስማ፣ ጸበል እንሂድ እያሉ በብዙ ምክር ወደ እግዚአብሔር እንዲመጣ ጥረት፣ ሌሎችንም ዘዴዎች ጥበቦችን በመጠቀም ማለት በበጎ ጓደኞችን በመምከር ወንድማችን መታደግ ነው። በእውነት ጤንነቱን መጠበቅ፣ አእምሮ ስነ ልቦናውን መጠበቅ፣ አቅሙን ሊሰራ የሚችልበትን የወጣትነት የልጅነት ጊዜውን መጠበቅ ነው። ልጅነት ፍሬህን የልጅነት አበባህን አታጥፋት ይላል ሰሎሞን በጥበቡ። አታባክናት። አዎ ተራራ ዝናብ ከደመና በላይ ሳይመለስ በጉብዝና ወራት እግዚአብሔርን አስብ፣ ደስ አያሰኙም የምትላቸው ቀኖች ሳይመጡ እግዚአብሔርን አስብ ይላል ሰሎሞን በመክብብ 12 ላይ። ስለዚህ ምክር ይፈልጋል። ውይይት በፍቅር ቀርቦ ይህ እኮ አይጠቅምም፣ ይሄ አይጠቅምም ብሎ ማለትን ይፈልጋል። በወንድም ብቻ አይደለም። ባሎቻቸው የሚያስቸግሯቸው ሚስቶች አሉ። ሚስቶቻቸው የሚያስቸግሯቸው ባሎች አሉ። ልጆቻቸው የሚያስቸግሯቸው ቤተሰቦች አሉ። ቤተሰቦቻቸው የሚያስቸግሯቸው ልጆች አሉ። ሁሉም ላይ ነው ያለው። ቀላል እንዳይመስላችሁ። ይሄ ምክክር፣ ጸሎት፣ እምነት፣ ተስፋ፣ ወኔ ይፈልጋል። ይሄ እንዳለ ሆኖ ደግሞ ጥንቃቄውን ደግሞ ማወቅ ያስፈልጋል። ሱስ የሚያመጣውን ነገር ደግሞ ሊያውቅ ይገባል። ማንም ሰው ከእግዚአብሔር እንዴት እንደሚያርቅ፣ ከጸጋ እንዴት እንደሚያርቅ አባታችን ቅድም አነሱ። ከጸሎት መራቅ ማለት፣ ጸሎት አለማድረግ ማለት ሰው ከእግዚአብሔር ጋር መገናኘት አቆመ ማለት ነው። የማይጸልይ ሰው እግዚአብሔርን አያውቅም። እግዚአብሔር ጋር የምንገናኘው በጸሎት ነው። ከጸጋ ያርቃል፣ ራስን ያወድማል። እግዚአብሔር የሰጠውን ቀድሶ በአርአያው በአምሳያው የፈጠረልንን ማንነት አሳልፈን ለፍጡር እንሰጣለን። ያ እግዚአብሔርን ያሳዝነዋል፣ ፈጣሪን ያሳዝነዋል። ይሄ በሚገባ ተጠቅሷል እና ማስጠንቀቂያውንም አሁን ብዙ ማስፈራራት እንዳይሆን ማሳወቅ ያስፈልጋል። ግን አብዛኛውን በምክርና በጸሎት፣ በእምነትና በተስፋ፣ በወኔ እግዚአብሔር ይርዳሽ እላለሁኝ። እግዚአብሔር ሁላችንንም ይርዳን። ከእንደዚህ አይነት ነገርም እግዚአብሔር ይጠብቀን። ወገኖቻችን፣ ቤተሰቦቻችን፣ ልጆቻችን፣ ወንድም እህቶቻችንን ሁሉ ከሱስ ከመከራ ይጠብቅልን።